አለማየሁ የኢትዮጵያን ዩቲዩበሮች ሪከርድ ሰበረ። ሰላም ሰላም ውድ የዚህ ዩቲዩብ ቤተሰብ ተከታታዮች፣ እንደምንድናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት በጣም አነጋጋሪ ጉዳይ በትናንትናው ዕለት ራኬብ አለማየሁ አንድ ወር ባልሞላ ጊዜ ውስጥ over 120 ሺህ subscribe በማምጣት የኢትዮጵያን ዩቲዩበሮች ሪከርድ ሰብራለች። አለማየሁ እንግዲህ ለ social media አዲስ አይደለችም። ከዚህ በፊትም ኢቢኤስ ላይ እናውቃታለን። ኢቢኤስ ላይ almost 2 ዓመት የሚሆን ከአስፋው መሸሻ ጋር አብራ ሰርታለች እና ሚዲያ ላይ አሁን ስትመጣም ብዙም አዲስ አልሆነባትም። ይህ እንግዲህ የኢትዮጵያን ዩቲዩበሮች ሪከርድ ልትሰብር የቻለችበት ምክንያት ምንድን ነው? እስካሁን ድረስ የትኛውም social media የሚሆን የቲቪ ፕሮግራሞች እንደዚህ አይነት subscriber በአጭር ጊዜ አንድ ወር ባልሞላ ጊዜ ውስጥ ማናቸውም እንደዚህ አይነት subscriber አግኝተው አያውቁም። በ Ethiopian ዩቲዩበሮች ታሪክ ማለት ነው። ራኬብ አለማየሁን እንግዲህ የመጀመሪያውና በጣም አነጋጋሪ ያደርጋት ይሄ ጉዳይ ነው ማለት ነው። እንግዲህ ራኬብ የከፈተችው ወደ ሚያዝያ መጨረሻዎቹ አካባቢ ላይ ነው። አሁን ያለንበት ግንቦት ወር ውስጥ ይህንን ጨምሮ አንድ ወር አልሞላውም። እንግዲህ አንድ ወር ባልሞላው ጊዜ ውስጥ ነው over 120 subscriber ኦችን ልታፈራ የቻለችው ማለት ነው። ይሄ ደግሞ ትልቁ ምክንያት የአቀራረብ ሁኔታ፣ ታሪኮችን የምታስረዳበት መንገድ ነው። እንግዲህ ሰው ልብ ውስጥ በአንዴ ገብታ እንደዚህ subscriber እንድታገኝ ተመልካችም እንድታገኝ ያገኛት ማለት ነው። ምናልባት እንግዲህ ይህንን ተያይዞ እውቅና ስላላት ነው፣ ኢቢኤስ ላይ ከዚህ በፊት ስሰራ ስለነበረ ነው ምናምን ልትሉ ትችላላችሁ። ግን ቢሆንም ይኸው ብዙ አርቲስቶቹ ካይተናል እኮ ፊልም ስራ ላይ፣ ፊልም ሙያ ስራ ላይ፣ በዜና አቅራቢነት ላይ የነበሩ፣ ግን እነሱ አሁን ያሉበትን ደረጃ ስናይ በጣም ብዙ ጊዜ ፈጅቶባቸዋል። Still 100,000 subscriber ድረስ አልደረሱም ማለት ነው። አሁን ያለንበት ወር ማለት ይቻላል እንዳለ በአጠቃላይ ሙሉ ለሙሉ አርቲስቶች እንላለን፣ TV show ዎች ከስራ ከኢቢኤስ ላይም በመውጣት የራሳቸውን ዩቲዩብ ቻናል እየከፈቱ ይገኛሉ። በአሁን በቅርብ ጊዜ በዚህ ወር ውስጥ እንኳን ከወጡት እንኳን ዋለልኝ አስማረ ወይም ደግሞ ዋሌ ትራቭል፣ ሰላማዊት ደጀን ወይም ደግሞ በሌላ ስሟ ሁለት ቤት ብላ አሁን ዩቲዩብ ቻናል ከፍታለች። እንግዲህ በተመሳሳይ ሰዓት እንግዲህ ወጥተው ከኢቢኤስ አሁን ከእኩል ነው፣ በተመሳሳይ ወር ላይ ነው ዩቲዩብ ቻናላቸውን የከፈቱት። እንግዲህ የራኬብ አለማየሁ በአቀራረብም ይዛ በመጣችውም የዩቲዩብ content ኦች ሀሳቧ ነው እንግዲህ በጣም እንደዚህ አሪፍ ሊሆንላት የቻለው። ከማንኞቹም በተሻለ እንግዲህ በአጭር ጊዜ ውስጥ 120 ሺህ subscriber ነው ልታመጣ መቻሉ ነው በጣም ትልቁ አነጋጋሪ የሆነው ጉዳይ ማለት ነው። ይህንን ተከትሎ የራኬብ አለማየሁን በአጭር ጊዜ እንደዚህ የማደግ ተከትሎ ሌላ ብዙ ራኬብ አለማየሁዎች ተፈጥረዋል። እንግዲህ በዚህ በ screen ላይ እንደማሳያችሁ ሌላ 36 ራኬብ አለማየሁዎች ነን የሚሉ እንግዲህ ተከትለዋል። እነዚህ እንግዲህ ወደፊት ምን ሰርተው እንደሚያሳዩን አናቅም። እንግዲህ እስቲ አብረን የምናየው ይሆናል ማለት ነው። ራኬብ አለማየሁን ዩቲዩብ ቻናል ከስር link በ description ላይ አስቀምጥላችኋለሁ። ራኬብ አለማየሁ የምትመቻችሁ የ like ምልክቷን ማድረግ እንዳትረሱ። አዲስ ለነበራችሁ subscribe ማድረጋችሁን አትረሱ። ነባሮቻችሁ ስላያችሁን ስለተከታተላችሁን እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።